እኮ።
እሺ፣ እስከዚህ ሙዝ ቡና አፈላልሻለሁ።
ሙዝ የትኛውም culture ያለ ነው።
Banana, banana ወተት ገዝቼ እመጣለሁ።
እሺ፣ ችግር የለውም።
ቡና አፈላላችኋለሁ።
እሺ። እንዴ ልፈነዳ ነው እኔ። ወጣለች። ለምን ትንሽ ቆይ ቡና ላፈላ ነው ብላ የለን? ምን ነው ፊትሽ ቀላ? ተናደድሽ እንዴ?
ለምን አልናደድም?
ልክ አላደረኩም?
ንቀት ነው ያለኝ። እሺ አንተማ ልክ ነህ። ሰኢድ ግን ሰማታል እንዴት እንዳወራች።
ተይው በቃ።
ሰኢድ እንዴት እንዳወራ ግን ሰኢድ ናየሽ እንኳን
አይደለም አይደለም፣ ተይው እሱን አታስቢ። አንቺ ልጅቷ አብድ ነች እንዴ?
እውነቱ አለው ሰኢድ ያወራትን ነው። እሷን አልፈልጋትም ልጆችን ይዤ እመጣለሁ። ግን እሷ ልጆችን ራሱ አለመፈለጓ መናገሯ ማወቅ የራሷ አለው። ልጆቼ መጥተው ልጅቷ እጅ ማንሳት የለመደች ናት። ብጠፈጥፋቸው
አውቃ መሆኑን አውቃ እኔ ስላለው እኔን ትፈልጋለች እኮ እሷ ሄዱ ያወራል ስለምትል ምን ሚስጥር ታወራለች?
ልጅቷ እውነቷን ያወራችው። በነገራችን ላይ ልጅቷ ይኸውልህ እንደመጣ እጇን ስለምታነሳ እንደመጣላት ስለምታወራ የእውነት ነው፣ ውሸት የለባትም።
ቆይ ለማንኛውም ካሜራውን አመጣው።
ጋጅ ልብስሽን ሁላ እንዳትነኪ።
ለምን?
እኔ መጥቼ አጣጥፌ ሻንጣ ውስጥ ከትቼ እኔ ነው የማወጣው።
Oh my God.
ምንም አይነት እዛ የሚያስፈልገንን ነገር sister ነግሪያት። በጣም ማለቴ የእኔ ደስታ ማለት የእሷ ደስታ ማለት ነው። Sister ነግሪያት ምንም በቃ ደስታዋን ልትቆጣጠር አልቻለችም። ምንም ነገር እንዳትይዙ የእሷንም ያንተንም ነገር እኔ ነው ማዘጋጀው ብላለች። ሁሉ ነገር እሷ እያዘጋጀች ነው ያለችው። So ምንም መድከም የለብሽም። ማገር የሚባለው እንደዚህ አይደለ? ገና ካሁኑ የሆነ ነገር መቆም አለበት።
ትክክል።
ስለዚህ ምንም ነገር እንዳታዘጋጂ እባክሽ።
ደስ ብሎኛል። እሺ ባንታ፣ ኧረ እስማማለሁ።
ይሄን የመሰለ እጅሽማ ምንም ነገር መሆን የለበትም። ምንም እንዳይነካ፣ በርበሬ የለ ዱቄት የለ፣ ምንም እንዳትነኪ።
እንደዚሁ ታጥቤ ቁልጭ ብዬ ልውጣ።
ቁልጭ ብለሽ ዝም ብለሽ መምጣት ብቻ ነው የሚያስፈልግሽ።
እንደዚህ አይነት ሰው ይስጣችሁ። አሜን በሉ።
አሜን በሉ።
ኧረ አሜን በሉ። ይጠቅማችኋል እናንተ። ምክንያቱም ማለት ካጣሁት በላይ ብዙ ያገኘሁት ነገር እንዳለ feel እንዳደርግ እያደረገኝ ነው ሰው።